Like እና share subscribe ያደርጋችሁ ቤተሰብ ሁኑ። የዛሬውስ ምን ይሆናል የሚለውን አብረን እናያለን። ኪራም ከክላሱ ልብሱን እየቀየረ ሱሲም ትሄድና ልብሱን ትቀመዋለች ማለት ነው። ሱሲም እንግዲህ አምጪው ሲላት ቆይ ምን ሆነህ ነው ትለዋለች። እሺ ማሚ ደውላ ነበረ እምነግርሽ ነገር አለ ብያታለሁ። አንተ ደግሞ ስልክ አንሳ ብላለች ማሚ ትለዋለች። በቃ ሁሉን ነገር እንነግራቸዋለን። ሱሲ ግን ጤነኛ ነሽ እያለ ኪራም ሰው እንዴ በዚህ ደረጃ ማሰብ ያቆማል? እስኪ ተመልከች፣ እስኪ ቤቲኔት እንዴት እንደከሳች፣ ጽናት እስኪያት እንዴት ራሷን እንደጣለች፣ ህይወቴ በአንቺ ምክንያት እንዴት ነው የተመሰቃቀለው? አንቺ በቃ ለራስሽ ብቻ ነው የምታስቢው። እንዴ ቆይ ልጃችን እኮ የጋራ ጉዳይ ነው። የጋንቺ ቆይ የጋራ ጉዳይ ታውቂያለሽ እንዴ? ለሰው ማሰብና መጨነቅ አታቂም። እኔ በዚህ ልክ ያስጨነቅኩ አልመሰለኝም ነበር። ተው በቃ አስወርደዋለሁ። ይህን ስላረግሽ እኔ ክሪበል የምጎዳ ይመስልሻል? ከፈልክ ዛሬውን አድርጊው አላት። እሷ ደግሞ ደንግጣ ምን አለች? ሳስወርድ ብሞትስ? ሱሲ እኔ አንቺን ሽርሩ ማለት ይጎዳኝ ምናለ እድሜሽን ሻማ ላይ ከምትጠቀሚበት እያለ እሱም ሁሉን ነገር ነገራት። እንግዲህ ብዙ ሰው በእሷ ነገር እየተሰቃየ እንዳለ ሲነግራትም እሷም አሁንም በቃ ቤት ለቅቄ ሆቴል ቤት እሄዳለሁ። እሱም ሱሲ በቃ ምንም ማድረግ አልችልም፣ የፈለግሽውን ታደርጊያለሽ ብሎ ጥሏት ሄደ። በሌላ በኩልም ከታገተችበት ቦታ ነቀችና ራሷን ታዘበችው። ራሷ ጋር እየተማከረች ባለችበት ሰዓት ሁለመና ነገር ዳሰሰችና ጌታ ሆይ ወይ ምን ውስጥ ነው የገባሁትኝ? ያ ሰውዬ ሰላም ሲለኝ ምንድን ነው የነካኝ? ሲጀመር የት ነው ያለው እያለች ራሷን መጠየቅ ጀምራለች። ሰፈር እኮ ደርሼ ነበረ። ወይኔ በቃ ዛሬ ኪልቤ ገደለኝ እያለች ምን ብዬ ልንገረው? ምን አይነት አጣብቂኝ ውስጥ እንዳለው ስልኬ ሴት ነው ያለው እያለች ስልኳን ስትፈልግም ስልኳ ግን የለም። ስልኬን ወስደውታል። በቃ ወይኔ በቃ አሁን ደውሎ ካጣ ኪራ ይናደድብኛል እያለች ከራሷ ጭንቀት አልፎ ለኪራ መናደድ በጣም ታስባለች። ጽናት ባለችበት ሁኔታ አጋቹ ልጅ ሲመጣ ተመልሳ ተኛችና ራሷን እንደተኛች ታደርግና ተኝታ ታዳምጠው ነበረ። አጋቹም ብሩ እስካሁን አልደረሰኝም፣ አስገቢው ግማሹን ዘግተሻል እያለ በሚያወራበት ሰዓት እሷ ትሰማው ነበረ። ነገርኩሽ ልጅቷ ከእጄ ላይ ናት እያለ እንግዲህ ብሩን 50,000 ብሩን አሁን ቅድሚያ አስገቢው እጠብቃለሁ ብሎ ስልኩን ዘግቶት ይሄድና እሷንም ይዳስሳታልኝ። እንግዲህ መኖሯንም check እያደረገ ይሆን ባናቂም እሱ ሲሄድላት ተነሳችና ስለዚህ የኔን መገኘት የሆነ ሰው አቅዶበታል፣ አስቦበታል በማለት ራሷን ግን ማን ሊሆን ይችላል አለችና አሰበና ናሆም አረ አይሆንም፣ እሱስ በስማም እሱማ ገና ለገና 50,000 ብር ስላለ ናሆም አልጠረጥረውም አለች። ናሆም በፍጹም አያደርግም። አዎ ብላ እንደገና ተነስቼ ማምለጫ ልፈልግ ብላ ተነሳች። በኩልም መራዊ ምግብ እየሰራች ኪራም ይሄዳል ይላል። ምን ሆነ ነው ስትለው እኔ ምን ማልሆነው አለ። ጽናትም ናሆም ስልካቸው አይሰራም። ቆይ ለምንድን ነው እስከዚህን ሰዓት የሚያስመሻቸው? ቆይ እኔ አላቅም ምን የምናተ ተጨንቅ ያለው ሲል እሱም በሀሳቡ ዛሬ ውጭ ትዳርና አንቄ ነው የምደፋ ሲል ምን አልክ ስትለው አይ ሽንኩርቱ ብሎ እሱም ደለላትኝ መራዊን። አሁም አሁንም ሲደወልለት ስልኩን ዝግ ነው። የጽናትም ሲሞክረው ሁለታቸውም ስልክ ዝግ ነው። ናሆም በአጋጣሚ ስልኩን አነሳና ሲያናሰው ዘጋበት። ዙሮ ጽናት ካንተ ጋር ናት እያለ ምንም ሳያዋራው ዘጋው። ምን አለክ ስትለው ጭፈራ ቤት እንደሆኑ ይነግራታል። እኔ እዚህ እጨነቃለሁ፣ እሷ ጭፈራ ቤት ናት እያለ ሁሉ ወንድ ካሉበት ምን ትሰራለች እያለ ኪራም ይናደድባት ጀመረ። ኪራ በቃ አንተ ተረጋጋ ትመጣ ይሆናል እያለች መራዊም ስለማረጋጋት ብትሞክርም ኪራ ግን ትንፋሽ ትንፋሽ እየተነፈሰ ተናዶ ነበር የሚናገረው። እኔም ክሪያም ናሆሜ ጋር ስለሆነች ነው የተረጋጋሁት እያለች ናሆም ታውቂዋለሽ፣ ከዛ እኮ ሌላ ሴት ሴት ሲያይ የሚያረገውን እያለ ይችል የሆነ ነገር ብትሆንስ? እሺ ምን እናድርግ? ተይው ካሉበት መገመቱን አይከብደኝም፣ እኔ ልሄድ ይልና እሷን ቆይ ቁርስ ብላ ስትለው እንዴ ጽናት እኮ ቆንጆ አርጋ በላችኝ አጠገበችኝ እያለ ተነደደና እኔም በሷ የተነሳ ላብድ ነው። ጽናት እኮ ሕፃን ልጅ አይደለችም፣ ትልቅ ሴት ናት። ትልቅነቷ የሚታያት ላልኮና ለመጠጥ ሲሆን ነው። ከቤት እኮ እንደዛ አታረግም ሲል ነገሩ እኔ ነኝ አይን የሰጧት እያለ እነሱን ፍለጋ ይሄዳል። በሌላ በኩልም ሳሎን ሄዶ ቤት አጋጣሚ ያለች ቤት አለ ወጣ ነው ወዴት ነው? ጽናትን ላመጣት እንደዚህ ስትል እኮ ሌላ ሀገር ሄዳ የምትቀበላት ነው የምትመስል ሲል እንግዲህ ስለ ጽናት የምትመስልስለት ቤቲ ምን አይነት ወሬ እንደው ከባድ ነው። መቼም ጽናት መጠጥ ቤት ብቻዋን ገብታ እያለ ቤቲም አንገት ደፊ ሀገር አጥፋ ሲባል ሰምታ አሰማም ስትለው እኔ እዚህ ቁጭ ብዬ እንደ ሶፋ ጌጥ አየኸኛ እያለች እሺ ቆይ ሰራተኛ ላመጣ ለወጣ ነው ትለኛለች ጭራሽ እያለች መጨቃጨቃቸውን ይጀምሩ። አንቺ እኮ ነሽ ልምጣ ወይስ ትይኝ ቤትሽ አይደለ ስላት እንጂ ደውዬ መቼም ፈልጌሻለሁ አላልኩሽም ሲል መቼም አንድ ቀን ደውለም ጠይቀኝም አታውቅም ሲል በቃ አንቺ ቅጭቁ ላይ ትቆያለሽ እኔ ልሂድ ብሎ እሱም ጥሏት ይሄዳል። የቤት ጭካኝነት እሷም ልጅ እንዳታመጣብህ ፈራክ፣ እሷም ልጅ ዲቃላ ካመጣብህ እኮ ማባረር ነው እያለች ስትናገር ኪራም የባሰ ተናደደ። ስለ ልጅቷ ለምን ሳታስቢ ለማባረር ታወሪያለሽ? አንተ ስለ ፍቅረኛ ሳታስብ ቆይ ስለ ሰራተኛ እንዴት ማሰብ ትጀምራለህ? እሱም ፍቅረኛ ነው ያልሽው አለና አሰበና እስኪ ራሽን ተመልከቺ ቢሆን ለእኔ ትያለሽ እንጂ ለሰው ክብርና ለሰው አትጨነቂም ሲል መቼም ሰው አይኑ ያየ ገነት እንጂ ሲኦል አይገባም ሲል ምን ማለት ነው? በግልጽ ንገረኝ ቤታ፣ ስመለስ እዚህ ቤት እንዳላገኘ ሲል ከቤት እያስወጣኝ ነው ሲል ኪራም እንግዲህ መረዳት ስላልፈለግሽ እንጂ እሱ እንዳልፈለጋት ነገሯት። ቤታ ከዚህ ቤት እኔና አንቺ ፍቅር ካበቃለት በጣም ቆይቷል ብሎ እሱም ነገራት። ይሄን ቀን ነው በጉጉት ስጠብቅ የነበረው ብላ ጨበጨበችለት። እንደዚህ እንደ ሸንኮራ እድሜን ምጥምጥ ከጨረስክ በኋላ አውጥታ እስከምትወረውረኝ ድረስ እመነኝ፣ የሆነ ቀን እግሬ ስር መጣ ትለምነኛለች ብላ እሷም ዝታበት ጥሎ ትሄዳለች። ልጁም ይሄድና ከጽና ጎትቶ ያነሳትና ምን ልታረገኝ ነው ስለው አምጪው ይለና እጇንም ያስራታል በሰንሰለት። አፍሽን ዝጊ፣ ምንድን ነው የምታስረኝ? በእናትክ ኧረ በእናትክ እያለች አትሰረኝ ብላ ብትለምነውም ግን ምንም ርህራሄ ስላልነበረው እሱም ያስራታል። ጽናትም እጇን ልትፈታ የታሰረበትን ስትል ሱሲ ትሄዳለች። እሷም ትክ ብላ አየቻት። ከዚህ ምን ታደርጊያለሽ? እንዴት እንደተንከባከቡሽ ለማየት ነው። እጅሽን ደግሞ ለምንድን ነው ያሰሩሽ? ብላ እሷም መሳቅና ማሽቅ ትጀምራለች። ጽናትም አልገባኝም፣ ቆይ እንደዚህ ማድረጉ ምን አስፈለገ? ራስሽ ነሽ እንደዚህ ታደርግ ያደረግሽኝ፣ በማያገባሽ ገባሽ። ምኑ ነው የማያገባኝ? የኪራ ልጅ እንዳልሆነ እንዳልናገርብሽ ነው ወይስ እርጉዝ እንዳልሆንሽ እንዳልናገርብሽ ነው? ሶሴም አሁን እርጉዝ ነኝ፣ ምሁንም አታመጭም። አሁን ልጁ የኪራ አይደለም ግን እርጉዝ ነኝ፣ ግን single mom መሆን አልፈልግም። የዛኔ ማታ ምንም አልተፈጠረም ስትላት ምንም ተፈጠረ አልተፈጠረ የልጅ አባት መሆኑ ነው። ጽናትም አይሆንም ኪራማ ባላጠፋው ጥፋት አይወቀስም እያለች ጽናትም አሁንም ቢሆን አንቺ ስላስፈራራሽኝ የምፈራሽ መስሎኝ ነው ስትላት ጽናትም እኔን እማትፈሪ ቢሆን አስረሽ እዚያ ትሰቃይም ነበር ስትል አፍሽን ዝጊ አንቺንም ያችም ሰይጣንም አይናችሁ እያየ ኪራን እዥ እሄዳለሁ ስትል ጽናትም እኔን ከዚህ አፈር ቀብረሽኝ ካልሆነ ስትልም ሱሴም እንግዲህ ጽናትን በጥፊ ትመታታለች ማለት ነው። ጽናትም ጨካኝ ነሽ፣ በጣም ጨካኝ ነሽ፣ ፍችኝ እያለች ብዝትም ለምንድን ነው የምፈታሽ? እኔ ማደርገውን አውቃለሁ ብትላትም ግን ሱሲ ልትፈታት አልቻለችም። የሚያምንሽ ይመስልሻል እያለች ሱሲም እንግዲህ ጽናትን መሳደብ ትጀምራለች። በሌላ በኩልም ሱሲም እኔ ጋር ብትስማሚ ኑሮ ለማንም ጎረምሳ መጫወቻ አትሆኝም ነብሮ ስትላት ጽናትን አስደነገጫት። ሱሲ እሱንማ እንዳታደርገው እያለች ጽናትም ተንበርክካ ስትለምናትኝ ገፍትራት ጥላት ትሄዳለች። ሶሲ ሶሲ ብትልም ምንም ልታዳምጣት አልቻለችም። አምላኬ ሆይ አምላኬ አምላኬ እያለች ወደ ፈጣሪዋ መለመን ለመነች። በፍጹም እንደዚህ ሊሆንማ አይችልም እያለች አጋቹን መጣባት። ምን ልታረገኝ ነው ስትለው መልሶ እንግዲህ አፈንና እንድትተኛ አደረጋት ማለት ነው። ወይም ኪራም ቀረ እያለች በምታስበት ሰዓት ናሆም እንግዲህ ሰክሮ ይዞት ትመጣለ ማለት ነው። ናሆም በሰከረበት ሰዓት እንግዲህ አንቺ ሴትዮ ተቀመጪ እያለ ስለ ፍቅር አስቦ የነበረ ሁሉም ሴት አንድ አይነት ብዬ በውስጤ ውስጥ በፍቅር ውስጥ ገባሽ፣ አሁን ደግሞ እንዳፈቀርኩሽ ስታውቂ ተውሽኝ እያለ በስካር መንፈስ ስለ ናሆ ስለ መራዊ ይናገራል። ተነስክባ ሲባል ናሆም ግን ምንም ሊሰማ አልቻለም። በስካር መንፈሱ ስለ መራዊ ፍቅሩን አንድ ባንድ ይናገራልኝ። በሌላ በኩል ኪራ ደጋግሞ ሲሞክርም ስልኳ አይሰራም፣ ስልኳ አይሰራም፣ ጽናት የት ነው ያለሽ እያለ ብቻውን ማሰብ ይጀምራል። ሰዎቹም የት ሄዶ ነው እያለች ኪራም የለ ሱስም የለችም እያለ መራዊም ታወራለች። መራዊም ጽናት ምን ሆነች ነው እያለች ለእሷ ማሰብ ትጀምርና መራዊም ትነሳና ወደ ፈጣሪዋ ለጽናት ምንም ነገር እንዳትሆን ትለምናለች። አምላኬ ሆይ ጽናትን ጠብቃት እያለች እሷን በጸሎት ላመና በሄደችበት ሁሉ ሰላሟን አብዛላት፣ ከክፉ ነገር ጠብቃት እያለች ጸሎት ተንበርክካ ታደርግላታለች። እስካሁን ያሳለፋችው መከራና ስቃይ ከበቂ በላይ ነው። ወደ ቤቷ መልሳት እያለች እሷም ጸሎት ታደርጋለች። ኪራም እንግዲህ ወደዚህና ወደዛ እየተረማመደ ምንም ቢያይ ምንም ቢል መሸ፣ እሷም አልመጣችም። ኪራም እንግዲህ ዳረጁ ላይ የታገተው ልጅ ምግብ ያገታትንም ልጅ ምግብ ዞለት መጣት። ቆይ ማነክ ግን? እሺ ቆይ ማንነት ቆይ ልቀቀኝ እባክህ። ከቤት አንድ ሰው የሱ ያልሆነው ልጅ ያንተ ነው ተብሎ ሊቀበል ነው። እባክህ ልቀቀኝና እውነቱን እጄ ልናገር። እሱም ዝም ብለሽ ምግብሽን ብይ እስኪ አሰበው አንተ ማትፈልጋት ሴት ከአንተ አርግዣለሁ ስትለው አንተ ደግሞ ቤተሰቦችንና እሷን ፍራቻ አምነት ትቀበልላት ከዛ ደግሞ አግብታት የዘላለም ቤት እስር ቤት ስትገባ ሲል እሱም ለማማታት ቀጣና አርፈሽ ብይ ብሎ ጥሏት ሄደ። ስራበት ሲላት እንዴ ስሬ ልስራበት ነው ያለ ድፍረቱ። እኔ እንደዚያ አስሮኝ ነው ወይ ስሬ ልስራበት የሚለው እያለች ጽናትም ደግሞ እጅን ሳይፈታ ብይለኛል እንዴ እያለች ብቻ ማውራት ትጀምራለች። ኪራም እንግዲህ ከአሁን ካሁን ትመጣለች እያለ እንደተወዛገበ ከዛው ከተቀመጠበት ላይ ዳራጅ ላይ እንቅልፉን ተኝቶ ሱሲም ትመጣለች። ኪራ ብላ ቀስቅሰው መጣች እንዴ ሲል ማን ጽናት መቼም እሷን ብዬ ነው እዚህ ያደርኩት ሲል በቃ እሱን ተይውና እጄ ላመልከት ሲል ጽናት በጣም ትደነግጣለች። የት ነው ጣቢያ ነው ሲል ለምን እሱ አይሆንም ለምን አይሆንም? ወዲያውኑ አሁን ይመጣና በቃ እዛ አካባቢ ካሜራ እንዳለ እስኪ እንሂድ እንጠይቅ ይለውና እነሱም ደስተኛ ነበረች እኮ ስንል ላይ አሁን የት ሄደች ይባላል። ሁላቸውም ተሰብስበው ባለበት መሀል ኪራ እየሮጠ መጥቶ ቤቲን ያንቃታል። ጽናትን የት ነው ያረግሻት ይልና ሲያንቃት ናሆም የሚያስለቅቃታል። በጣም ደስተኛውን ያም መሀል እያለች ትዋጋለች ማለት ነው። አልሞት አልኩህ እያለች እሷም ስታወራ ጽናት ከመጣች ሲጥ ነው ማድረግሽ እያለ እሱም ሲነግራት ከዛ ቤቲን በሀሳብ አሰበችና ይሄን ነገር ልጠቀምበት አለች። ስለዚህ እኔን አግባኝና ሱሲ ፂን ልጅ ላመልስል ስትለው እሱም እሺ በመዘጋጃ አፈርምልሻለሁ አላት። እንደዛ ሲላትም ሱሲ በጣም ተናደደችና በመጨረሻም ሱሲ እንዳሳገተቻት እውነቱ እንዳናገረች የቤቲ ነገርም ከሸፈባት። እንዴ ጽናት ታግታ ነው አለች። ከዛ እኔ የጅል ስራ አሰራም እያለች በተናገረችበት ሰዓትም ልጄ የኔ ነው ብለህ ለእነማዬ ተናገርና ጽናትን እኔ እሰጥሃለሁ ከፈለግ ድምጿን አሰማለሁ ትልና ለጽናት ትደውልና ያገናኛል። ኪራም አታስብ የሱሲን ነገር እንዳሰማት ውሸቷን ነው ብላ ስልኩን።